السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ዛሬ ይዤላችሁ የመጣሁት በዩናይትድ አረብ ኤሚሬት የምትገኙ ኢትዮጵያውያን ህጋዊ ጋብቻን መፈጸም ከፈለጋችሁ በቅድሚያ ምን ምን ማሟላት ይጠበቅባችኋል? አሊያም አይበለውና ትዳራችሁ ሳይስማማችሁ ቀርቶ መለያየት ከፈለጋችሁ ልጆቻችሁን አሊያም ሚስቶቻችሁን አሊያም ባሎችን ሳይጎዳ በህጋዊ መንገድ እንዴት መለያየት እንደሚቻል የማቀርብላችሁ ይሆናል ማለት ነው። እስከ መጨረሻው እንድታዳምጡ ጋበዝኳችሁ። ከዛ በፊት ግን ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ሁሌም ለእናንተ የሚጠቅምና አዳዲስ መረጃዎችን የማካፍልባችሁ ቻናል ነው። አሁን ወደ ጉዳዩ አልፋለሁ። እስከ መጨረሻው እንድታዳምጡ ጋበዝኳችሁ። እንግዲህ ጓደኞቼ፣ በዩናይትድ አረብ ኤሚሬት የምትገኙ ህጋዊ ጋብቻን መፈጸም ከፈለጋችሁ በቅድሚያ ምን ምን ያስፈልጋሉ የሚሉትን ዋና ዋና ጉዳዮች የምነግራችሁ ይሆናል። ሁለት ዋና ዋና ጉዳዮች አሉ ህጋዊ ጋብቻን ለመፈጸም ማለት ነው። አንደኛ የልደት ምዝገባ ይሆናል። ሁለተኛ ደግሞ የጋብቻ ምዝገባ ይሆናል ማለት ነው። ይህ ህጋዊ ጋብቻን ለመፈጸም ከሚያስፈልጉ ጉዳዮች መካከል ናቸው ማለት ነው። በመጀመሪያ የልደት ምዝገባን፣ በልደት ምዝገባ ወቅት መሟላት የሚገባቸው ቅድመ ሁኔታዎች አሉ። እነሱም የሚከተሉት ናቸው። አንደኛ፣ አስመዝጋቢው በዩኤኢ ነዋሪ መሆን የሚገልጽ ህጋዊ የሆነ የመኖሪያ ቪዛ ወይም ጊዜው ያላለፈበት በዩናይትድ አረብ ኤሚሬት የተሰጠው የነዋሪነት መታወቂያ ወይም ID card እና ፓስፖርት ማቅረብ አለበት። ሁለተኛ፣ ልደቱ የተሰጠው በጤና ተቋም ከሆነ አስመዝጋቢው ከጤና ተቋም የተሰጠውን የልደት ማስረጃ ወይም birthday ማቅረብ አለበት። ሶስተኛ፣ የልደት አስመዝጋቢው ከጤና ተቋም የተሰጠውን የልደት ማስታወቂያ ገጽ ማቅረብ አለበት። አራተኛ፣ የህፃኑ አሳዳጊ ወይም ተንከባካቢ ልደቱን ለማስመዝገብ ህጋዊ የአሳዳጊነት ወይም የተንከባካቢነት ማስረጃ ማቅረብ አለበት ይላል። ይህ በልደት ምዝገባ ወቅት መሟላት ያለባቸው ዋና ዋና ጉዳዮች ናቸው ማለት ነው። በሁለተኛ ደረጃ የምናገኘው የጋብቻ ምዝገባን ይመለከታል ማለት ነው። ለጋብቻ ምዝገባ የሚያስፈልጉ ቅድመ ሁኔታዎች አሉ። እነሱም የሚከተሉት ናቸው ማለት ነው። አንደኛ፣ ተጋቢዎች ጋብቻውን ለመፈጸም ማሰባቸውን እጅግ ቢዘገይም ጋብቻቸውን ለመፈጸም ከወሰኑበት 20 ቀን በፊት ለኤምባሲው ማቅረብ አለባቸው። ሆኖም ይህ በሃይማኖታዊና ባህላዊ ስርዓት የሚፈጸም ጋብቻን አይመለከትም። ሁለተኛ፣ ተጋቢዎች ማንነታቸውን የሚገልጽ ማስረጃ ማቅረብ አለባቸው። በዩኤኢ ኗሪ መሆን የሚገልጽ የጽና የመኖሪያ ቪዛና ፓስፖርት ማቅረብ አለባቸው። ሶስተኛ፣ ተጋቢዎች አለማግባታቸውን የሚገልጽ በኢትዮጵያ ወይም በተባበሩት አረብ ኤሚሬቶች ውጭ ጉዳይ ሚኒስቴር የተረጋገጠ ያላገባ የምስክር ወረቀት ማቅረብ አለባቸው። አራተኛ፣ የተጋቢ ምስክሮች የጸና ፓስፖርት ማቅረብ አለባቸው። አምስተኛ፣ ተጋቢዎች ከዚህ በፊት አግብተው የተፈቱ ከሆነ የፍች የምስክር ወረቀት ማቅረብ አለባቸው። ስድስተኛ፣ ከ6 ወር ወዲህ በተመሳሳይ ጊዜ የተነሱት ሁለት 3 በ4 የሆነ የተጋቢዎች ፎቶግራፍ ማቅረብ አለባቸው። ሰባተኛ፣ በባህላዊ ስርዓት የተፈጸመ ጋብቻ የተጋቢዎች ምስክር ወይም በጋብቻ ስርዓቱ ላይ የታደሙ ሰው በክብር መዝገብ ሹም ፊት በአካል ቀርበው ፊርማቸውን ማኖር አለባቸው። የተጋቢዎች የልደት ምስክር ወረቀት ካለ መቅረብ አለበት። ይህ ህጋዊ ጋብቻን ይመለከታል ማለት ነው። ህጋዊ ጋብቻን መፈጸም ላሰባችሁ እነዚህን ጉዳዮች ካሟላችሁ በህጋዊ መንገድ መጋባት ትችላላችሁ ማለት ነው።
ሁለተኛው ደግሞ አይበለውና ትዳራችሁን መፋታት ከፈለጋችሁ በቅድሚያ ምን ምን ማሟላት አለባችሁ? ሶስተኛ የፍች ምዝገባ። በፍች ምዝገባ ወቅት መሟላት የሚገባቸው ቅድመ ሁኔታዎች፣ አንደኛ ፍቺው ስልጣንን ባለው ፍርድ ቤት የተፈጸመ መሆን አለበት። ሁለተኛ የፍች አስመዝጋቢ ሆነው የሚቀርቡት ተፋቺዎች በጋራ ወይም ከተፋቺዎች አንዱ ወይም የተፋቺዎች ልዩ ውክልና ያለው መሆን አለበት። ሶስተኛ ፍቺው በፍርድ ቤት የተከናወነ መሆን የሚገልጽ የፍርድ ቤት ውሳኔ ግልባጭ መቅረብ አለበት። አራተኛ ተፋቺዎች ፍቺውን ለማስመዝገብ ሲመጡ በዩኤኢ ኗሪ መሆን የሚገልጽ ህጋዊ የሆነ የመኖሪያ ቪዛ ወይም ጊዜው ያላለፈበት የዩናይትድ አረብ ኤሚሬት የተሰጠው የኗሪነት መታወቂያ ካርድና ፓስፖርት ማቅረብ አለባቸው። ሁለተኛ የሞት ምዝገባ። የፍች ምዝገባና የሞት ምዝገባ ናቸው እዚህ ጋር ማለት ነው። አራተኛ ላይ በመጀመሪያ ላይ የመጋባት ላሰቡ ነው። ሁለተኛ ላይ ደግሞ ለመፋታት ለሚያስቡ እንዲሁም በሞት የተለያዩ ሰዎችን ማለት ነው። አራተኛ የሞት ምዝገባ። ለሞት ምዝገባ የሚያስፈልጉ ቅድመ ሁኔታዎች፣ አንደኛ ሞቱን ለማስመዝገብ ከጤና ተቋም የተሰጡ ማስረጃ ማቅረብ አለበት። ሁለተኛ የሟች ማንነት የሚገልጽ ማስረጃ ወይም በዩኤኢ ኗሪ መሆን የሚገልጽ የጸና የመኖሪያ ቪዛ ወይም ፓስፖርት ወይም ሊፓሲ ወይም በዩኤኢ የተሰጠው የኗሪነት መታወቂያ ID card ማቅረብ አለበት። ሶስተኛ ሞቱ የሚመዘገበው በግለሰብ መጥፋት ውሳኔ ምክንያት ከሆነ የፍርድ ቤት ውሳኔ ትክክለኛ ግልባጭ መቅረብ አለበት። እንግዲህ ጓደኞቼ ይህንን ይመስላል ማለት ነው። እነዚህን ለማስፈጸም ደግሞ የሚከፈል ብር አለ ማለት ነው። እነዚህን ለማስፈጸም ለምሳሌ የልደት ምዝገባን ለማስፈጸም 200 ድርሃም ያስከፍላል። እንዲሁም ደግሞ የጋብቻን አፈጻጸም የጋብቻ ምዝገባዎችን ለማስፈጸም አሁንም 200 ድርሃም ያስፈልጋል ማለት ነው። በሶስተኛም ደረጃ እንደዚሁ የፍች ምዝገባን ለማስፈጸም 200 ድርሃም ያስፈልጋል። የሞት ምዝገባንም ለማስፈጸም 200 ድርሃም ያስፈልጋል ማለት ነው። እነዚህን ከሟላችሁ የምትፈልጓቸውን ነገሮች ማስተካከልና ውሳኔ ላይ መድረስ ትችላላችሁ ማለት ነው። ወይም የኩነት ምዝገባ አገልግሎቶችን ለማግኘት ማሟላት ያለባችሁን ነገሮች በሙሉ ካሟላችሁ ህጋዊ የምትፈልጉትን ነገር ማስተካከል ትችላላችሁ ማለት ነው። ውድ ጓደኞቼ ግን እዚህ ጋር ልብ ማለት ያለባችሁ የሚያስከፍሉት 200 200 ድርሃም ያስከፍላሉ ማለት ነው። ለምሳሌ የልደት ምዝገባዎችን ለማካሄድ 200 ድርሃም ያስከፍላል። እንዲሁም ደግሞ የጋብቻ ምዝገባዎችን ለማካሄድ 200 ድርሃም ያስከፍላል። የፍች ምዝገባዎችንም ለማከናወን እንደዚሁ 200 ብር ያስከፍላል። በአራተኛ ደረጃ ላይ በመጨረሻ ማለት ነው የሞት ምዝገባ፣ ያ ማለት ባል ወይም ሚስት በሞት ካጣችው ካጣው እነዛን ነገሮች ባሌ ሞቷል ብሎ እዛ ጋር ለመናገር ያንን እንግዲህ እዛ የጋብቻውን ለምሳሌ አንድ ሰው ባሉ ሚስቱ ሞታበት ሌላ ሰው ማግባት ከፈለገ እነዚህን ነገሮች ማስተካከል የሚችለው በህጋዊ መንገድ ስለሆነ እነዚህ ሁለት 200 ድርሃሞች ያስፈልጋሉ ማለት ነው፣ በየቦታቸው ማለት ነው። ውድና የተከበራችሁ ጓደኞቼ ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። በሌላ መረጃ ደግሞ ምንድነው የመጣሁት፣ ትናንትና በቤሩት ሞታለች እየተባለች አንዲት በፌስቡክ ላይ ስትዘዋወር የነበረች ልጅ አለች። እሷ ግን የቅርብ ጓደኛዋ እንዳልሞተች ተናግራለች ማለት ነው። ስለዚህ ልጅቷ አልሞተችም። ምናልባት እንኳን እከሌ ከሌ ሞተ በሚባለው ጉዳይ ላይ አጋጣሚ ሆኖ እናንተም ጋር ሊደርስ ስለሚችል ቢያንስ share ስታደርጉ ወይም ደግሞ የሆነ ነገር ስትፖስቱ ፊት እየሸፈናችሁ ብታደርጉ በጣም በጣም የተሻለ ይሆናል ማለት ነው። ምክንያቱም ለምሳሌ እኔ አሁን እኔ ሞተች ተብዬ እኔ share ብደረግ እናቴ የኔን ሞት ስታይ ምን እንደሚሰማት ሁላችንም ራሳችን ቤተሰቦቻችን ጭንቅላት ላይ አድርገን እንሰብላችኋለሁኝ። ያ ማለት ያንተ እናት ያንቺ እናት አንተ ሞተ ተብላ ብትነገር ምን ይሰማታል ብላችሁ ማሰብ አለባችሁ ማለት ነው። የሁሉም እናቶች አንድ አይነት ነፍስያ ነው ያላቸው ማለት ነው። ልጆቻቸው በስደት ዛሬ ትመጣለች ነገ ትመጣለች እያሉ በሚዲያ ላይ ከሌ ሞተች ተብሎ ሲነገር ለነሱ አንድ ሞት ሳይሆን ሁለት ሶስት ሞት ስለሚሆንባቸው እያሰብን እያስተዋልን እናታችንን ቤተሰቦቻችንን እያስታወስን እናድርግላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ ውድ ጓደኞቼ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye ጓደኞቼ።